ደህና ነህ? ማነው ስምህ? እዚህ ነው የምትኖረው? እስቲ ቤቱን ላይ ላየው እንዴ? ፈራርሶ ማን ይሰራል ይሄንን? የአካባቢ ሰው፣ የአካባቢ ሰው ነው ይሰራል። አሁን ፈራርሶብሃል፣ ማሰራት አልቻልክም። አይዞህ እሺ። ምንድን ነው የምትሰራው ስራ? ቅድም አይቼሃለሁ በጋሪ ላይ የሆነ ሲሚንቶ ምናምን እየገፋ እንደዛ እየተሸከምክ ምናምን የምትሰራው። ትምህርትስ ለምን አልቀጠልክም? የማታ ቀላል እኮ ነው። የማታ መቀጠል ትችላለህ። እሺ አይደለ እንዴ? አዎ። አይዞህ በርታ። አሁን አንድ ወንድማችን ማለት ነው እግዚአብሔር ይስጠውና ይሄንን ያንተን ተንቀሳቃሽ ቤት ይሄንን አምደ ሚካኤል ይባላል ቀይሮልሃል። እሺ እስከ ፍራሹ እስከ ብርድ ልብሱ። አሜን። አሁን እቺ አፍር
በጣም ነው የማመሰግናችሁ ወንድሞቼ፣ ስላስቸገርኳችሁ እግዚአብሔር ይርዳችሁ። እኔንም እግዚአብሔር ረድቶኛል። በጣም ነው የማመሰግነው።
አሜን።
ውለታችሁን ፈጣሪ ይመልስልኝ።
አሜን። አይዞህ። በተደጋጋሚ ነው የጠየቀን የነበረውና ለዚህ ልጅ መቀየራችን የግድ እውነት ስለሆነ ነው። የምትሰራበት ነው አንተ በዚህ የተዘዋወርክ ማለት ነው። ግን ጥገና ያስፈልጋታል። አዎ የተከበራችሁ ወንድሞች እህቶች፣ ይሄ ወንድማችን ነው። ትምህርቱንም መማር አለበት። አራተኛ ክፍል ነው፣ ግን ያው መቀጠል አለበት። እቺ ደግሞ የምታዩት ጋሪ የሚሰራባት ናት። ከአንድ ቦታ ወደ አንድ ቦታ ከአንድ ቦታ ወደ አንድ ቦታ እንዲህ እያደረገ ቆሻሻ ይደፋበታል፣ የተለያየ ነገር እቃው ያደርስበታል። ስለዚህ ጥገናም ስለሚያስፈልገው ያው በዚህ አጋጣሚ ይህንም ነገር ደግሞ እንድታግዙት ነው። በዚህ ስልኩ ይኸው ነው። ራይድ አንተ እንትን ያልኩት ይህን ልጅ መደገፍ የምትችሉ፣ ምክንያቱም ሰርቶ እየበላ ነው። መስራት ይፈልጋል፣ ይችላል። ይኸው መስራት እንደሚችልም እያሳየን ነው። በዚች ወጥቶ ገብቶ እየሰራ ነው ማለት ነው። ቆሻሻ ይደፋበታል፣ የተለያየ እቃ ያደርስበታል፣ ሲሚንቶ፣ አሸዋ ምናምን። ስለዚህ ጥገና ስለሚያስፈልግልን ይሄ ወላልቋል። የተወሰነ ጥገና እንትን ይለዋል። እንድታግዙት ነው በዚህ አጋጣሚ። እሺ፣ ሰላም ነው። ከቅድሙ እንዴት ነው?
በጣም ደስ ይላል።
ከዛኛው ይሻላል አይደለ? አዎ፣ ግን ዘላቂ አይደለም ይሄ። እሺ፣ ለጊዜው ነው። ትምህርትህንም ያቋረጥበትን ጀምር። አሁን ጥሩ እየሰራህ ነው። ደግሞ የዛ እንደዚህ ቆሻሻ ምናምን እየደፋህ ነው። የሆነች ጋሪ አይቻለሁ የቅድሟ ማለት ነው። ስለዚህ እሱን እየሰራህ ተጠናክረህ ትምህርትህንም እንትን ብለህ ከዚህ የተሻለ ኑሮ እንድትኖር መሆን አለበት። እሺ፣ ይሄንን ደግሞ የሰጠህ አምደ ሚካኤል የሚባል ወንድማችን ነው። እሱን የምትለውን መልእክት አስተላልፍለት።
እኔ ለአምደ ሚካኤል የምለው እግዚአብሔር ይስጥልኝ፣ ውለታህን ፈጣሪ ይመልስልህ። እኔ አቅም የለኝም። አቅም ስለሌለኝ የሰውን ውለታ ፈጣሪ ነው የሚመልሰው። እና ፈጣሪ እድሜ ይስጥልን።
አሜን አሜን። አይዞህ በርታ። እሺ፣ ቻው፣ ደህና ሁን።
እሺ፣ እሺ፣ አመሰግናለሁ።